السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ እነሆ አልሐምዱሊላህ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ለሁለተኛው ኮርስ መጀመር አላህ ፍቃዱ ሆኖ አድርሶናል። በሰላም አስጀምሮ በሰላም እንዲያስጨርሰን አላህን ስብሓነሁ ወተዓላ እየለመንኩኝ፣ የአሁኑ ኮርስ የሚሆነው دورة في العقيدة፣ ስለ ተውሒድ፣ ስለ ዓቂዳ ነው የምንማማረው። መነሻችን መሪ ቃሉ የሚሆነው إن الدين عند الله الإسلام፣ ሃይማኖት አላህ ዘንዳ ተወዳጅነት ያለው ሃይማኖት ኢስላም ብቻ ነው የሚለው የቁርአናዊ ቃል ነው የሚሆነው። በመጽሐፉ ውስጥ አልዑሽር አልአኺር በሚለው መጽሐፍ ውስጥ፣ አልዑሽር አልአኺር የሚባለው ይሄ ነው። በአማርኛው ከታላቁ ቁርአን የመጨረሻዎቹ የሶስቱ ጁዝኦች የሚለው እና ታች መጨረሻ ላይ አይታችሁ ከሆነ መጨረሻ ላይ ሁሉንም ሙስሊም የሚመለከቱ ጉዳዮች የሚል አለ። በሱ ስር በዋነኝነት የተነሱ ሙስሊሞችን የሚመለከቱ እያንዳንዱ ሙስሊም መልስ ሊሰጥባቸው የሚገቡ እምነታዊ ጥያቄዎችን አቅርቧል መጽሐፉ። ስልጠናውም ከሱ መጽሐፍ ጋር በዋነኝነት ከሱ ጋር የተያያዘ በመሆኑ የዛሬው ትምህርታችን ከነዚህ ከ50 ጥያቄዎች ጋር የተያያዘ ነው የሚሆነው። በ50 ጥያቄዎች የመጀመሪያው ጥያቄ ሙስሊም እምነቱን ከየት ነው የሚወስደው? ከምን ነው የሚወስደው? ምንጩ ምንድን ነው? መነሻው ምንድን ነው የሚል ጥያቄ ነው ያለው። ስለዚህ የስልጠናው መነሻ ሁሉም ሙስሊም ሊያውቃቸው የሚገቡ ጉዳዮች ናቸው። አላህ ስብሓነሁ ወተዓላ ስፍር ቁጥር ስፍር የሌለው ምስጋና ይገባውና ለነቢዩም ዓለይሂ ሰላቱ ወሰላም ሰላት ሰላም ይድረሳቸው፣ ለሰሓባዎችም እንዲሁ። በዋነኝነት ሙስሊሞች ሊያውቋቸው የሚገቡ መሰረታዊ ነገሮች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ስለ ኢስላም ሲያስተምሩ በጅብሪል አማካኝነት ለቀረቡላቸው ጥያቄዎች የሰጡት ወይም የሰጡበት ሐዲስ፣ ሐዲሱ ጅብሪል እየተባለ የሚታወቀው እሱ ዋናው መነሻችን ነው። ጅብሪል ዓለይሂ ሰላም ነቢዩ ጋር መጥተው ነቢዩን ዓለይሂ ሰላቱ ወሰላም ሶስት መሰረታዊ ጥያቄ ጠየቋቸው። ኢስላም ማለት ምን ማለት ነው ብለው ጠየቋቸው። ኢስላም ማለት እንዲህ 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 ማድረግ ነው ብለው መለሱ። አምስት ነገሮችን አነሱላቸው። ቀጥሎ ደግሞ ኢማን ማለትስ ምንድን ነው ብለው ጠየቋቸው። ኢማን ማለት ይሄ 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 ነው ብለው ስድስት ነገሮችን ነገሩ። ከዚያ ኢሕሳን ማለትስ ምን ማለት ነው? ኢሕሳን መልካምነት፣ ጥሩነት፣ ጥሩ ማድረግ ማለት ምን ማለት ነው የሚለውንም እንደዚሁ ነገሯቸው። أركان الإسلام፣ أركان الإيمان ና እንደዚሁም أعمال القلوب ወይም ኢሕሳን የሚለው ነገር ከዚህ ሐዲስ በመነሳት ነው።
ይሄ ሁሉ መጽሐፍ፣ ይሄ ሁሉ ትምህርት የሚሰጠው እነዚህን ነገሮች ለማዳበር ነው። እና ዛሬ የምናየው ወደዚህ ዋና ትምህርት ከመግባታችን በፊት መሰረታዊ ነገሮች አሉና እነሱን ባጭሩም ቢሆን ነካክቶ ማለፉ ትምህርት ለሚማሩ ሰዎች፣ በተለይ እምነትን በደንብ ለመማር ለፈለጉ ሰዎች ይጠቅማሉ። አራት መሰረታዊ ነገሮች አሉ ማወቅ ያለብን። አንደኛው አላህን፣ መልእክተኛውን፣ ኢስላምን በደንብ ማወቅ አንድ ክፍል ነው። የሰው ልጅ በዚች ዓለም ሲኖር ጌታውን ሊያውቅ ይገባል፣ መልእክተኛውን ሊያውቅ ይገባል፣ ሃይማኖቱን ሊያውቅ ይገባል። ጌታውን የማያውቅ፣ ነቢዩን የማያውቅ፣ ሃይማኖቱን የማያውቅ ሰው መኖሩና አለመኖሩ እኩል ነው። የሰው ልጅ ሲሞት ሕፃን ካልሆነ በስተቀር ወይ ጭንቅላቱ ጤነኛ ያልሆነ የአእምሮ በሽተኛ ካልሆነ በስተቀር ሶስት መሰረታዊ ጥያቄ ይጠይቃል ቀብር ውስጥ። ጌታህ ማን ነው? መልእክተኛህ ማን ነው? ወይም ይሄን ሰውዬ ምን ትለዋለህ? ሶስተኛው ሃይማኖትህ ምን ነበር ይባላል። ለዚህ ነው ይህን እውቀት ሁሉም ሰው በቅድሚያ ሊያውቀው ይገባል የምንለው ይሄ ነው። ጌታህን ካወቅ፣ መልእክተኛውን ካወቅ፣ ሃይማኖትህን ከያዝክ ከዚያ ያለፈ ጥያቄና መልስ ብዙም አያስቸግርም። ሁለተኛው፣ አንደኛው እነዚህን ሶስት ነገሮች ማወቅ ነው። ሁለተኛው ደግሞ ይህን ያወቀውን ነገር መተግበር ነው። ጌታህን አውቀሃል፣ ነቢይህን አውቀሃል፣ ሃይማኖትህን አውቀሃል። ስለዚህ ሃይማኖትህን አላህ ባዘዘው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት መተግበር አለብህ። በዚህ ጉዳይ ላይ የተለያዩ የቁርአን አንቀጾች፣ የተለያዩ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ማአት ናቸው። ሶስተኛው እነዚህን ነገሮች ስለ ጌታ፣ ስለ ነቢይህ፣ ስለ ሃይማኖትህ አንተ አውቀህ ሰርተህ ብቻ ሳይሆን መቆም ያለብህ፣ ሌላው ክፍል እንዲሰራ ለማድረግ ማስተማር አለብህ፣ መልፋት አለብህ። ራስክን አስተምረሃል፣ አውቀሃል፣ ቀጥለህ በራስህ ላይ ተግብረሃል። ሌላው አካል እንዲሰራ ደግሞ መጣር አለብህ። ምንድን ነው መጣር ማለት? ማስተማር አለብህ ማለት ነው። ግፊት ማሳደር አለብህ። ይህንን ትምህርት ስታስተምር ሊያጋጥምህ የሚችል ነገር አለ። ሰዎች ምን አገባህ፣ ነፃነቴን አትጋፋኝ ሊሉህ ይችላሉ። ነፃነት መጋፋት ይመስላቸዋል ሃይማኖት መያዝ። የዚህ ጊዜ ምን ያስፈልግሃል? አንተ ትዕግስት የሚባል ትዕግስት ያስፈልግሃል። እነዚህ መሰረታዊ አራት መሰረታዊ ነገሮችን አላህ ስብሓነሁ ወተዓላ በቁርአን በተለያዩ ቦታዎች ቢያነሳቸውም ሱረቱል ዐስር ግን በዋነኝነት እነዚህ ጉዳዮች ላይ ብቻ ነው ያተኮረው። ወልዐስር ኢነል ኢንሳነ ለፊ ኹስር፣ በጊዜ እምላለሁ አለ አላህ፣ የሰው ዘሮች በጠቅላላ በከሳራ ናቸው አራት ነገሮችን ያሟሉ ሲቀሩ፣ ኢለ ለዚነ አመኑ፣ በትክክል ያመኑ ማለት ጌታቸውን ያወቁ፣ መልእክተኛቸውን ያወቁ፣ ሃይማኖታቸውን ያወቁ ማለት ነው። ኢለ ለዚነ አመኑ አንድ፣ ወዐሚሉ ሷሊሓት አምነው ደግሞ የተገበሩ፣ ያልተገበሩት ወጡ ማለት ነው። ቢያውቁም ካልተገበሩ ከሳራ ውስጥ ነው ያሉት ማለት ነው። አወቁ፣ ተገበሩ። ሶስተኛው ወተዋሰው ቢልሐቅ፣ ይሄ እውነት ነው እነሱ ብለው ያመኑትንና እየሰሩት ያሉትን ነገር ሌሎቹ እንዲሰሩት እንዲተገብሩት ትምህርት የሰጡ። ተዋሲ ቢልሐቅ ማለት አምር ቢልማዕሩፍ ነህይ አኒል ሙንከር የሚባለው ማለት ነው። በሌላ በኩል ይህንን ተዋሰው ቢልሐቅ ሲያደርጉ ሊያጋጥማቸው ከሚችሉት ችግሮች በመነሳት ደግሞ ትዕግስት ያደረጉ በሚል ወተዋሰው ቢሰብር ይላል አላህ። ሱራ ካሚላ እነዚህ አራት ነገሮችን አቅፎ የወረደ ምዕራፍ ነው። እነዚህ አራት ነገሮች በጣም ወሳኞች ናቸው። ሁላችንም ልናውቃቸው ይገባናል። ከዚህ በመነሳት ነው እንግዲህ የዚህ ኮርስ ወይም የዚህ መሰረታዊ ትምህርት ዋና ዓላማ ነው የምንለው ማለት ነው። እንግዲህ ሙስሊም እምነቱን ከየት ይወስዳል ነው አይደለ መነሻችን? ሙስሊም እምነቱን የሚወስደው ከአላህ ቁርአን፣ ከረሱል ዓለይሂ ሰላቱ ወሰላም ሐዲት ነው። ከየት ይወሰዳል ታዲያ? ምን መውሰጃ አለ? ምን ምንጭ አለ? ነቢያችን ዓለይሂ ሰላቱ ወሰላም ተረክቱ ፊኩም ሸይአይን፣ ሁለት ነገሮችን ጥዬ ሙቻለሁ አሉ። ማ ኢን ተመሰክቱም ቢሂማ ለን ተድሉ ባዕዲ፣ ኪታቡላህ ወሱነቲ። እነዚህ ሁለት ነገሮችን ጥየላችሁ ሙቻለሁ። እነሱን በትክክል ጥብቅ አርጋችሁ ኩስትር ብላችሁ ከያዛችኋቸው ወደዚህም ወደዚህም አትጠፉም። እስከ እኔ መገናኘት ድረስ፣ እስከ ቂያማ ዕለት ድረስ እነዚህን ሁለት መመሪያዎች የያዘ ሰው ምንም ችግር አያጋጥመውም፣ ቁርአንና ሐዲስ አሉ። ቁርአንም ከተከራከራችሁ ፈኢን ተነዛዕቱም ፊ ሸይን ፈሩዱ ኢለላሂ ወረሱል ነው የሚለው። በመካከላችሁ አለመግባባት ከተፈጠረ መመለስ ያለባችሁ ወደ አላህና ወደ ነብዩ ነው። ኢለላሂ ወረሱል። ወደ አላህ መመለስ ማለት ወደ ቁርአኑ ማለት ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም መመለስ ማለት እሳቸው እያሉ ራሳቸውን ሄዶ ማናገር ነው ከተቻለ። እሳቸው ካልተገኙ ደግሞ ወደ ሱናቸው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን ሲልኩት ቢመ ተሕኩሙ አሉት። ሙዓዝ፣ ሰዎች አንተ ጋር ዳኝነት ሲጠይቁ በምንድን ነው ዳኝነት የምትሰጠው አሉት። አሕኩሙ ቢኪታቢላህ፣ በአላህ ቁርአን ነው ምዳኘው አላቸው። ፈኢን ለም አጅድ፣ ከአላህ ቁርአን ውስጥ መልእክቱን ካላገኘሁትና ብይኑን ካላገኘሁ ፈቢሱነቲ ረሱልላህ፣ በመልእክተኛው ሱና ነው። መልእክተኛው ሱና ላይ ካላገኘሁት ደግሞ አጅተሂዱ ረእይ፣ ጥረት አደርጋለሁ፣ ሐቅ የመሰለኝን ነገር ከጠቅለል ካሉ ህጎች በመውሰድ እጅቲሃድ አደርጋለሁኝ። ይሄ ነው የሰለፎችም መንገድ፣ እንደዚህ ነው። ምንም አይነት ነገር ሲመጣ ቁርአን ውስጥ ነው የሚፈትሹት። ቁርአን ውስጥ ካለ ማንንም የማንንም ረእይ አይቀበሉም። ቁርአን ውስጥ ከሌለ ወደ ሐዲስ ነው የሚመጡት። ሐዲሱ ላይ ደግሞ ካላገኙ ሰሓቦቹ ምን አሉ፣ ታቢዕዮቹ ምን አሉ፣ ሌሎቹ መሻይኾች፣ ትላልቅ ሸኾች ምን አሉ ወደሚለው ይሄዳሉ። ስለዚህ የሰው ልጅ ሃይማኖቱን የሚወስደው፣ ሙስሊም ሃይማኖቱን የሚቀዳው ከቁርአንና ከሐዲስ ነው። ከቁርአንና ከሐዲስ መመሪያውን የወሰደ ሰው በፍጹም ችግር አይደርስበትም። እንግዲህ በጅብሪል ሐዲስ መሰረት እንዳልነው ኢስላም ምንድን ነው የሚል እኛ ሳይሆን የጠየቅነው ጅብሪል ነው። መል ኢስላሙ ብሎ መልሱን ደግሞ እኔ፣ አንተ፣ አንቺ፣ እሷ ሳይሆን የምንመልሰው ነቢዩ ናቸው ራሳቸው ዓለይሂ ሰላቱ ወሰላም። አልኢስላም አሉ። ኢስላም ማለት أن تشهد أن لا إله إلا الله وأني رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። ኢስላም ማለት ከአላህ በስተቀር ሌላ ምንም አምላክ ሊሆን የሚገባ ማንም የለም፣ አምላክነት የሚገባው ያለ አላህ ማንም የለም ብለህ ከውስጥህ አምነህ በምላስህ መናገር ነው። የኔንም መልእክተኝነት አሚን ብለህ መቀበል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ሶላት መስገድ፣ ዘካ መስጠት፣ ጾም መጾም፣ ሐጅ ማድረግ ናቸው። እነዚህ አምስት ነገሮች ናቸው ኢስላም ማለት አሉ። ከዚህ በኋላ ኢስላም ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለን ራሳችን ልንፈላሰፍ አይገባንም። ኢስላም ምንድን ነው ከተባልክ شهادة أن لا إله إلا الله أن محمدا رسول الله وإقام الصلاة وإيتاء الزكاة ብለህ መመለስ ነው። ኢስላም የሚለው ቃል እስላማዊ መልእክቱ قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم። ኢስላም የሚለው ቃል ዛሂሩን የሚሰራውን ሰው ካየነ ሙስሊም ነው ነው የምንለው። የውስጥ ነገር ኢማን ነው የሚባለው፣ እንመጣበታለን። እርግጥ ቃሎቹ ኢስላምና ኢማን የሚለው ቃል አንድ ላይ ሲመጡ ይለያያሉ፣ ሲለያዩ ይገናኛሉ የሚል ህግ አለ። ኢስላም ብቻ ሲነሳ ኢማን አብሮት አጠገቡ ከሌለ በቃሉ ኢማንም ያጠቃልላል። እና ኢስላም መልእክቱ መመስከር ነው። ማዕዘናት አለው። طيب ማዕዘናቱ أركان الإسلام ስንት ናቸው? አምስት። አርካን ማለት እኮ ማዕዘኖች ማለት ነው። የዚህ ቤት አሁን ማዕዘኑ አንድ፣ ሁለት፣ ሶስት፣ አራት በዚህ ቋሚዎች አይደል የቆመው? አንዱ ይሄ ቢደረመስ አለ። ስለዚህ እነዚህ በአምስት ነገሮች የቆመ ነገር አንዱ እዚህ ወልመም ቢል ስብር ቢል ቤቱም ስብር ይላል። እስላምም ልክ እንደዚያ ነው የሆነው። ሻሃዳ ያላደረገ ጭራሽ አለኝ ማለት አይችልም። ምክንያቱም ዋናው ምሰሶው ስለሆነ። ሶላት የማይሰግድ፣ ዘካ የማይሰጥ፣ ጾም የማይጾም፣ ሐጅ የማያረግ ከነዚህ አንዱን የደረመሰ በአንድ በኩል ክፍት የተወ ማለት ነው። ለእያንዳንዳቸው ለየራሳቸው ህጎች ሊያፈርሳቸው የሚችሉ ነገሮች አብረን እናያለን ኢንሻአላህ። ኢስላም ስያሜው ሃይማኖቱ ኢስላም ይባላል። ተግባሪዎቹ ደግሞ ሙስሊሞች ይባላሉ። አንዱ ተግባሪ ሙስሊም ይባላል። ብዙዎቹ ሙስሊሙን ይባላል በአረበኛ፣ በእኛም በአማርኛም ቢሆን ሙስሊሞች እንለዋለን እንጂ እስላሞች አንልም። ሙስሊም የአማኙ ስም ነው። ኢስላም የእምነቱ ስም ነው። إن الدين عند الله الإسلام። አላህ ዘንዳ ተወዳጅነት፣ አላህ ዘንዳ ተቀባይነት፣ አላህ ዘንድ ብቸኛ ሃይማኖት ኢስላም ብቻ ነው ነው የሚለው። ومن يبتغ غير الإسلام دينا فلن يقبل منه وفي الآخرة من الخاسرين። ከአላህ ስብሓነሁ ወተዓላ ከመረጠው አላህ ከመረጠው ከኢስላም ሌላ ሃይማኖት አገኛለሁ ብሎ መሬት ላይም ሰማይ ላይ የሚፈትሽ ዋጋ የለውም። የትም ቢፈትሽ አያገኝም። ፈለን ዩቅበለ ሚንሁ። የሆነ ነገር ፈልስፎ ይሄ እኮ ሃይማኖት ነው ብሎ ሊመጣ ይችል ይሆናል። ላኪን ለን ዩቅበለ ሚንሁ መቼውም ተቀባይነት የለውም። አላህ ስብሓነሁ ወተዓላ ዘንዳ ተቀባይነት የለውም። ስለዚህ ሙስሊም ኢስላም የሚለው ቃል ከሰላም ጋር የተያዘ ሰሊመ ሰላም ሆነ ጤነኛ ሆነ ከሚለው ቃል የተወሰደ አላህ ስብሓነሁ ወተዓላ ከስሙ አንዱ ከስሞቹ አንዱ አሰላም ነው። ሰላም ሰጪ። አላሁመ አንተ ሰላም ወሚንከ ሰላም ወኢለይከ የዑዱ ሰላም። አንተ ሰላም ሚንከ ሰላም ወኢለይከ የዑዱ ሰላም። አንተ ራስህ ሰላም ፈጣሪ ነህ፣ ሰላም ሰጪ ነህ። ካንተ ነው ሰላም የሚገኘው። ሰላም የሚመለሰው ወደ አንተ ነው። አንተ ሰላም ስትፈልግ ነው ሰላም የምታደርገው። አላህ ሰላም ያርገን። በያለንበት ሁላችንም ሰላም አላህ ያርገን። አያችሁ። ስለዚህ የዛሬው መሰረታዊ ርዕሳችን ሰዎች ሃይማኖታቸው ኢስላም እንዲሆን መርጦላቸዋል አላህ። ረዲቱ ለኩም ልእስላም ዲና اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እስላም ሃይማኖታችሁ እንዲሆን إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وفي الآخرة ነውና ኢስላም ብቸኛው ተቀባይነት ያለው ለመጨረሻ የሚያዋጣው ሃይማኖቱ የነቢያቶች ሁሉ ሃይማኖት የሆነው ኢስላም ብቻ ነው ነው ዛሬ መሰረታዊ ትምህርታችን። ስለዚህ ኢስላምን መመሪያውን ዝርዝሩን ከየት ነው የምናገኘው? ከቁርአንና ከሐዲስ። ኢስላምን መሰረታዊ ነገሮቹና ቅርንጫፍ ነገሮች አሉት። ቢድዑ ወሰብዑነ ሹዕባ አለው እኮ ኢስላም።
ቅርንጫፎቹ በጣም ብዙ ናቸው። ስለዚህ እነዚህ ቅርንጫፎቹን ከየትም ቦታ ለማግኘት አንፈልግም። እኛ ከቁርአንና ከሐዲስ ነው የምንፈልገው። ከቁርአንና ከሐዲስ እየፈለግነ ተጨማሪ የሆኑ ነገሮችን እናርግ እንጂ መሰረታዊ ነገሮች ግን ግልጽ ናቸው። እነዚህ አምስት የምንላቸው መሰረታዊ ጉዳዮች ናቸው ማለት ነው። ሙስሊም የሚባል አካል ሃይማኖተኛው ሰው እንጂ ሃይማኖቱ ሙስሊም አይባልም። ኢስላም የሚባለው ደግሞ ሃይማኖቱ እንጂ አማኞቹ አይደሉም ነው። የመጀመሪያው አሽሀዱ አን ላ ኢላሃ ኢለላህ ማለት ነው ብለናል። አሽሀዱ አን ላ ኢላሃ ኢለላህ የአላህን ብቸኛ አምላክነት መመስከር የሚለው ቃል በቃሉ ብቻ መፍትሄ አይሆንም። ቃሉን ስለተናገረው በተለይ ትርጉሙን የማያውቅ ሰው ፋይዳው ይህን ያህል አይደለም። ለዚህ ብለው ዑለማዎች የተለያዩ ፎርሙላዎችን ካላሟላ በስተቀር ላኢላሃ ኢለላህ ፋይዳ አይሰጥም። ለምሳሌ በፍጹምነት ፈመን የክፉር ቢጣጉት ወዩእሚን ቢላህ ነው። በጣዖት ክዶ በአላህ የሚያምን ነው የሚለው አላህ። ላኢላሃ ኢለላህ እያለ በቃሉ እየመሰከረ ጣዖቶችን ካልካደ፣ ከጣዖቶች ነፃ ካልሆነ አይፈይደውም። እርግጠኛ መሆን አለበት፣ የቂን። ለዚህ ነው ከውስጡ አምኖበት የምንለው። ከውስጡ አምኖበት ነው እንጂ ላኢላውን ዝም ብሎ ተገዶ ቢል አይሆንም። لا إكراه في الدين قد تبين الرشد من الغي። የላኢላሃ ኢለላህን ትርጉም በትክክል አውቆ ካልሆነ በል ተብሎ ዝም ብሎ ስላለ ፋይዳ የለውም። ስለዚህ ላኢላሃ ኢለላህ ሰባት ፎርሙላዎች አሏት። አንደኛ ትርጉሙን ማወቅ፣ ሁለተኛ መልእክቱን በፍጹምነት መቀበል፣ ሶስተኛው ላኢላሃ ኢለላህ የሚያስከትለውን ነገር በአንደበቱ መቀበልና መመስከር፣ መናገር፣ ላኢላሃ ኢለላህ የሚያስከትለውን መካድ ያለበትንም መታመን ያለበትንም አምኖ መቀበል፣ ከዩልኝና ከይስሙልኝ ነፃ መሆን፣ ኃላፊነቱን ለመቀበል ተገዶ ሳይሆን ወዶ አሚን ብሎ መቀበል ናቸው። ላኢላሃ ኢለላህ ብሎ ተውሂድን ተቀብሏል፣ እስላምን ተቀብሏል ስንል ተውሂድ ትክክለኛው ትርጉሙ ከአንድ አላህ ስብሓነሁ ወተዓላ በስተቀር ሊመለክ የሚገባው ለአምላክነት ብቃት ያለው የሌለ መሆኑን መመስከር ስለሆኑ ሲሆን ላኢላሃ የሚለው አፍራሽ ነው። አምላክ የሚባል ነገር በፍጹም ትክክለኛ አምላክ የለም ነው። ኢለላህ ያጸድቃል ለአላህ ብቻ አምላክነትን። እነዚህን ፎርሙላዎች እነዚህን ሸርጦች ያሟላን የተውሂድ ክፍል የያዘ ሰው በአላህ ስብሓነሁ ወተዓላ ፍቃድ ነፃ ወጪ ነው። ተውሂድን ዑለማዎቹ ለሶስት ይከፍሉታል። እነዚህ የተውሂድ ክፍሎች ተውሂድ ሩቡብያ፣ ተውሂድ አልአስማኢ ወሲፋት፣ ተውሂድ አልኡሉሂያ ብለው ይከፍሏቸዋል። ተውሂድ ሩቡብያ ማለት የጌትነቱን ብቸኝነት መቀበል ማለት ነው። ካለ አንድ አላህ በስተቀር ፈጣሪ የለም፣ ካለ አንድ አላህ በስተቀር መጋቢ የለም፣ ካለ አንድ አላህ በስተቀር ይችን ዓለም እንደፈለገ የሚመራት ማንም የለም። ይህንን በጣም ጥቂት ሰዎች ካልሆኑ በስተቀር የሚክዱ ሰዎች አሉ። ተውሂዱል አስማ ወሲፋት ደግሞ ይህንን ለሚያደርገው አላህ እሱ ስሜ ነው ያለንን ወሊድዑ ላህ አው ይድዑ ረሕማን አየማ ተድዑ ፈለሁ ልአስማኡ ልሑስና በማለት ያጸደቀውን ስሙን ስሞቹንና ባህሪያቶቹን አሚን ብሎ መቀበል ማለት ነው። አላህ ስብሓነሁ ወተዓላ አለኝ እያለ እኛ የለህም አንለውም።
إثبات ما أثبته الله له لنفسه وما أثبته له رسوله صلى الله عليه وسلم። ሶስተኛውና ዋነኛው ተውሒድ አልኡሉህያ የሚባለው ነው። ተውሒድ አልኡሉህያ የአምላክነት ብቸኝነቱ ማለት ነው። ተውሒድ አልዑቡድያ፣ ተውሒድ አልዒባዳ፣ ከአላህ ስብሓነሁ ወተዓላ በስተቀር ሊመለክ የሚገባው ማንም የለም ብሎ መቀበልና በብቸኝነት ማምለክ ነው። በዚህ በሶስተኛው ጉዳይ ላይ በጣም ከፍተኛ ውጣ ውረድ ያለው፣ የሰው ልጆችም በየቦታው የሚዝረከረኩት ከዚህ አኳያ ነው። አምልኮት ከአንድ አላህ ስብሓነሁ ወተዓላ በስተቀር ለማንም አይገባውም ካልነ፣ አንድ ሰው ለአላህ ስብሓነሁ ወተዓላ አምልኮትን አደረግኩኝ ለማለት ተቀባይነት እንዲኖረው አምልኮቱ ዋና ነገር ሶስት ነገሮች ያስፈልጋሉ። አንደኛው ተግባሩ መደረግ ያለበት ለአላህ ስብሓነሁ ወተዓላ መደረግ አለበት። ሁለተኛው የአላህ ስብሓነሁ ወተዓላን የአምልኮት ተግባር ስንሰራ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልክ መሆን አለበት። ሶስተኛውና ሌሎቹ ብዙ ጊዜ የማያነሱት ጉዳይ ምንድን ነው? እነዚህን ስራዎች የሚያፈርሳቸውን አለመስራት ነው። በኋላ መጀመሪያ ሲሰራ ለአላህ ነው የሰራው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ነው የሰራው። ከዚያ በኋላ የሚያፈርሳቸው የሆነ እንደሆነ፣ የሚያፈርስ ነገሮች በኋላ ከሰራ ያበላሹታል። ፈቀዲምና ኢላ ማ ዓሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ። ስለዚህ የዛሬው ትምህርታችን ተማሪዎች በደንብ ተከታተሉልኝ። እስላምን በደንብ መረዳትና እስላም ምንጩ ምን እንደሆነ፣ ትክክለኛ አምልኮት ማለት ምን እንደሆነ፣ አምልኮትን ሊያበላሹ የሚችሉ ነገሮችን በሰፊው ወደፊት ትምህርት የምናያቸው ቢሆንም አምልኮትን የሚያበላሹ ነገሮች እስከሰራን ድረስ ፋይዳ የለውም እና ጥንቃቄ እንድናደርግ ነው። ጥያቄዎች ይቀርባሉ። ለጥያቄዎቻችሁ በደንብ መልስ እንዲሰጡ አደራ እንላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።